የተጠጋገነ አገርስቶ፣ አሮጌ ቆርቆሮ፣ ሸራ ምናምን ነበረው። መጀመሪያ ጊዜ ስንኖርበት ነበረ። መዳበራ ነው። ውሃ እንዳለ ይገባል። ከላይም ከታችም ከጎርፍ ከላይ አጥር አልነበረውም፣ ግንብ አልነበረውም። ከላይ እንዳለ ነበረ የሚገባ። ከሰው ቤት ተጠራርጎ የሚመጣ ከጀርባ እንዳለ ነበረ ተጠራርጎ የሚገባ። ያው ስራ ደርሼ ስመጣ እንዳለ ውሃ ነው የማገኘው ቤት ውስጥ። ዝናብ ከዘነበ ክረምት ዝናብ ነው፣ በጋ ደግሞ ያው ጨራሮች አሉ የሚገቡት። መዳበራና ሸራ ነበር የሚደራረብበት። በጣም የሚያሳዝን ህይወት ነበረ። አልጠበቅኩም። ይሄንን እኔ ከምጠብቀው በላይ ነው ሆኖልኝ የተገኘው።
የበፊቱ ቤቴ ከላይ ጣሪያው ተበሳስቷል። ዝናብ ይገባል፣ ጎርፍ ይገባል። ማሚ ስራ ስትሄድ ጎረቤት አስቀምጣኝ ነው የምትሄደው። ስትመጣ እሷ ናት ወልውላ ጨርሳ ስመጣ ማሚ እንዴት ሆነ ዝናብ አለ ስላት እኔ ላለማሳዘን ብላ የለም አይ ምንም ነገር የለም ዛሬ ዝናብ አልገባም ትለኛለች።
የስፖንሰር ኮሚቴ form አድረግ ነው። የግንባታ ኮሚቴ form ተደረገ። ከዛ በኋላ በአይነትና በገንዘብ የተሻለ ነገሮችን ሰብስቤ ነው ቢያንስ 40 ካሬ ሜትር በጣም ትንሽ ስለሆነ ይሄ ነገር ለምን upgrade አናደርግም ብለን ያው የፕላን ማሻሻያ ካደረግን በኋላ ይሄ ቤት ያረፈበት 72.6 ካሬ ሜትር ላይ ነው። ስለዚህ ያው ከ40 ካሬ ሜትር ወደ 72.6 ካሬ ሜትር አሳዳኝ ነው። ይሄ እንግዲህ ያው በደንብ ስራውን ሌት ተቀን ሰርተን ስፖንሰር ፈልገን እንሰራለን ብለን ፕላን ወደዚህ ያመጣ ነው። ይሄንን ካደረግን በኋላ ቤቱን መገንባት ጀመርን ማለት ነው።
ቤቱ ወደ 63 ካሬ ላይ ቤቱ ብቻ ያልፋል። ሳሎኑ ወደ 30 ካሬ አካባቢ አለ። Master bedroom አለው፣ ትልቅ bedroom ወደ 14 ካሬ፣ ወደ 12 ካሬ ደግሞ አነስ ያለች bedroom አለች። Kitchen ደግሞ አለች ወደ 7 ወደ 8 ካሬ የምትሆን።
እኔ እንደዚህ አልጠበቅኩም ነበረ። ዝም ብሎ አንድ class ነበር የጠበቅኩት፣ ግን ከምጠብቀው በላይ ነው የሆነልኝ። በጣም ደስ የሚል ነገር ነው። ያው እንደምታዩ ያው ሁለት መኝታና አንድ kitchen አንድ ሳሎን ነው። ግቢም እንዳለ ታጥሯል በዙሪያ።
በጣም ነው የወደድኩት። ሁሉም ነገር ያምራል። የግሌ ክፍል አለኝ። ማሚም የራሷ ክፍል አላት። በጣም ያምራል እና ደግሞ ሰፊ ነው። በጣም ነው የወደድኩት። አሁን ምንም ነገር ደስ ይላል። ክፍሌ ውስጥ ቁጭ ብዬ ማጥናት እችላለሁ። ደስ ይላል። በጣም ወድጄዋለሁ።
የተሻለ እንዲሆንና ስታንዳርዱ የጠበቀ እንዲሆን በቴራዞ እንዲሰራ የቴራዞ ማንጠፍ ስራዎችን አሰራን ማለት ነው። ቢያንስ በሊሾ ከሚሆነው ያለው ሰዎችን አስቸግሬ ነው ስታንዳርዱን የጠበቀ በሴራሚክ እንዲለብስ የማድረግ ስራዎችን አደረግ ነው። ሙሉ ደግሞ የ furnish የማድረጉ ስራዎችን የሶፋ፣ የአልጋ እና ቲቪ የተለያዩ አጠቃላይ ቤት ውስጥ መሟላት ያለባቸው ነገሮች ነው መሟላት አለብን ስናደርግ ነው ማለት ነው።
ወደ ስራ ስንገባ በቅርንጫፉ ማህበራቶች አሉት። ሶስተኛ ወገኖች ወደ ስድስት ማህበራት አሉ፣ የስራ እድል የፈጠረላቸው ማለት ነው። እነሱ ማህበራትም አብረው መሳተፍ ስላለባቸው ከማህበራቶች እነዚህ የጉልበት ስራዎች ሲያስፈልጉ፣ የአርማታ ሙሌት፣ አፈር ሲነሳ፣ ብሎኬት ሲኖር፣ ሲሚንቶ እንደዚህ አይነት ነገሮችን እነሱን በማሳተፍ የኛ የራሳችን ባለሙያዎች አሉን። Electrician በራሳችን የሰራ ነው። ግንበኛ በራሳችን ነው። ፍጥነት ብቻ ስለሚያስፈልግ በፍጥነት እንዲሰራ ግንበኛ የሚያግዝ ከውጭ በራሳችን እየቀጠርን፣ ብረት beam ና column ስላለው የብረት ደግሞ ከውጭ እንትን ብለን የፌራዩ እነዚህ አይነት ሰዎችን ከውጭ ቀጥረን በራሳችን ከውጭ ቀጥረን ያሰራነው።
መጀመሪያ ፕላን ሲደረግ የ6 ወር ነበረ ቤቱ ግንባታው የሚጠናቀቀው። ነገር ግን ያው ከሰራን ደግሞ ለአዲሱ ዓመት ያው ወደ ቤቱ እንድትገባ አሰብንና 24 ሰዓት ተሰርቶ በ50 ቀን ነው ስራው የተጠናቀቀውና በዚህ ላይ በጣም ብዙ ስራ ተሰርቷል። ብዙ ሰዎች devote አድርገዋልና በዚህ ደረጃ ያው ይሄን አድርገናል። ይሄ እንግዲህ ያው ለወገን ወገን ደራሽ ነው በሚል መልክ ይሄን ነገር መስራታችን ያው እኛም በጣም ደስ እንላለን።
እኔ ይሄ ይመጣል ብዬ በጭራሽ አስቤም የማላውቀው ነው ያገኘሁት እዚህ ጋር። በጣም ክፉ ጊዜ ነበር ለእኔ ማለት ነው። ህይወት አይደለም የኖርኩበት የነበረ፣ እንደዚሁ ምን ሞት ነገር ነበር የመሰለኝ እንጂ ለራሴ የበለጠ እኔ ለእሷ ነበር ሳስብ የነበርኩት ለልጅቷ።
ቤት ውስጥ እንደምችት ተመችቶኝ አጠናለሁ። ክፍሌ ውስጥ በርትቼ ማጥናት እችላለሁ። አሁን ማሚም አታለቅስም፣ ጎርፍ አይገባም።
እንደዚህ አይነት እኔ ድርጅትም አይቼ አላቅም። እኔ ቤት ይሰራል ሲባል ሰማለሁ፣ ግን እንደዚህ አይነት እኔ አይቼ አላቅም በህይወቴ ማለት ነው። በጣም ቃላቶች ያጥሩኛል ለእነሱ ምስጋና። እግዚአብሔር ይባርካችሁ። ሌላ ምንም አለም በእውነት።
በአዲስ አበባ ውሃና ፍሳሽ ባለስልጣን ከተገነቡት ቤቶች መካከል በጉርድ ሾላ ቅርንጫፍ ጽሕፈት ቤት ወደ ተገነባው የወይዘሮ ማዋይሽ ቤት እናምራ። ቤቱ ግንባታው ተጠናቆ ለነዋሪዎቹ በአዲስ ዓመት አዲስ ተስፋን አጎናጽፏቸዋል። ወይዘሮ ማዋይሽም ቀደም ሲል ይኖሩበት ስለነበረው ቤት ሕይወት ምን ያህል አስቸጋሪ እንደነበር ያወሳሉ።
የበፊቱ ሊወድቅም ትንሽ የቀረው ነው። የኔ ህይወት ታሪክ እኮ ብዙ አለው። እኔ በጋዜጣ እንኳን ማያልቅ ታሪክ ነው ያለኝ። እንጨት ተሸክሜ ነው ይሄን ቤት የሰራሁት። የልጆች አባት ጥሎኝ ከሞተ ጀምሮ አራት ልጆች ብቻዬን ነው ያሳደግኩት፣ ያለምንም አጋዥ ማለት ነው።
ወረዳው select አድርጎልን አቅመ ደካማ መሆናቸውን እውነትም በአካል ደግሞ የቅርንጫፉን management council ይዘን መጥተን መርጠናቸው እንግዲህ በአንድ ወር ከ15 ቀን ውስጥ ይህን የመሰለ ቤት ሰርተን ዛሬ ላይ ለማስመረቅ ችለናል ማለት ነው።
እዚህ ውስጥ እንዲኖረው አስበን የሰራነው የራሱ የሆነ kitchen እንዲኖረው አድርገናል። ሰፋ ያለ ሳሎን about 18 እስከ 20 ካሬ የሚሆን መኝታ ቤት የራሱ እንዲኖረው ተደርጓል። ቤቱ ሲሰራ ከ foundation ጀምሮ የተጠቀምንበት material ብረቱ፣ የጣራ፣ የ finishing ስራዎች የተጠቀምንባቸው በጣም ዘመናዊ ነገሮች ነው የተጠቀምነው። ምናልባትም ለወደፊት ቤቱ ሌላ ማስፋፊያ ሊደረግበት በሚችል ደረጃ ላይ ጥሩ ይዞታ እንዲኖረው ተደርጎ የተሰራ ስለሆነ ቤቱ በጣም ዘመናዊ፣ ለእናታችን ደግሞ ከነበሩበት የኑሮ ደረጃ ከፍ ሊያደርግ የሚችል ዘመናዊ ቤት እንዲሰራ ነው ያደረግነው ማለት ነው።
እግዚአብሔር ነው እንጂ የሰጠኝ እኔ ምኑን አውቃለሁኝ። መድኃኔዓለም እሱ ሰጥቶኛል። በወረዳዬም በውሃ ልማትም ምስጋና ይድረሰው። እኔ በእነሱ ነው ያገኘሁት እንጂ እኔ አቅሙ ኑሮኝ አይደለም። ስለዚህ እግዚአብሔር የተመሰገነ ይሁን።
ከባለስልጣን መስሪያ ቤቱ በማዕከል ደረጃ 180 ሺህ ብር በጥሬ ገንዘብ ወደ አካውንታችን ውስጥ transfer ተደርጓል። ቀሪውን major customer ኦቻችንን፣ ዋና ዋና ደንበኞች የምንላቸውን ደንበኞቻችንን ስፖንሰር አሰባስበን ነው። ስለዚህ እንዳጠቃላይ from foundation፣ ከ foundation ጀምሮ እስከ መጨረሻው finishing ቀለም ቅብ ድረስ በባለስልጣኑ ሰራተኞችና አመራር እውቀትና skill እና ጉልበትም ጭምር ታክሎበት የተሰራ ቤት ነው። ሙሉ ለሙሉ ማለት ይቻላል።
እስከ ሳሎኑ ሶስት ክፍል ሆኗል። ምኝታ ቤት፣ ክሽና ተሟልቶልኛል። ያላየሁትን አይቻለሁ። እግዚአብሔር ይመስገን። እኔ እዚህ ደርሳለሁ ብዬ አላሰብኩትም። እንደገና እንደተወለድኩ ነው የምቆጥረው። እግዚአብሔር የተመሰገነ ይሁን።
ይህን ሶፋ ራሳችንን የገዛነው። ቴሌቪዥን 32 ኢንች፣ ጠረጴዛም አለ። በተመሳሳይ ደግሞ አልጋቸውንም አይተህ እንደሆነም አልጋውም ወደ 16,500 ብር ወጪ ተደርጎ እየተገዛ ነው። እንዲሁም በተመሳሳይ kitchen ላይ at least kitchen ኣቸውንም አሳምረን complete አድርገን ሰርተናል ብለን ነው በእኛ በኩል የምናስበውና I think ወይዘሮ ማዋይሽም በጣም ተደስተዋል ብዬ ነው የማስበው። እኛ ብቻ ሳንሆን እሳቸውም ጭምር ተደስተዋል።
የአዲስ አበባ ውሃና ፍሳሽ ባለስልጣን ጉርድ ሾላ ቅርንጫፍ ከቤት ግንባታው በተጨማሪ ለወይዘሮ ማዋይሽ የቧንቧ ውሃ ተጠቃሚ እንዲሆኑም አስችሏቸዋል። ላለፉት 40 ዓመታት በግላቸው የቧንቧ ውሃ ያልነበራቸው ወይዘሮ ማዋይሽ ዛሬ የቧንቧ ውሃ ግቢያቸው ውስጥ ገብቶላቸው ተጠቃሚ ሆነዋል።
ከቤቱ በላይ እኔንም ጭምር እና ሰራተኛውንም ጭምር ያረካው ነገር ምንድን ነው? እማማ ከ40 ዓመት በላይ እዚህ አካባቢ ይኖረዋል። ስለዚህ ውሃ አልነበራቸውም። እኔን የሚያረካኝ እሱ ነው። ከ180 ሜትር የሚያክል መስመር ዘርግተን በራሳችን ወጪ፣ በተቋሙ ወጪ መከፈል የሚገባውንም ክፍያ ወጪ አድርገን ከፍለን ውሃ እንዲገባላቸው ነው ያደረግነው።
ይሄን ስላደረጉልኝ ደግሞ እድሜና ጤና ይስጣቸው። እኔ ባጎደልኩት ደግሞ እሱ ፈጣሪ ይሙላበት።
በአዲስ አበባ ውሃና ፍሳሽ ባለስልጣን መገናኛ ቅርንጫፍ ጽሕፈት ቤት ቤታቸው ወደ ተሰራላቸው ሌላ እናት ዘንድ እናምራ።
የሚሰሩ ሰዎች ሲመጡ አይተውታል። በአጋጣሚ ጎርፍ ገብቶብን ነው የመጡት የነበሩትና ዋና ስራ አስኪያጇ ወይዘሮ ብሩክታዊት ስትመጣ አይተዋለች ቤቱንና በቃ በትክክለኛ እንደተመረጠ አወቀች። በቃ እንደዚህ አይነት ቤት መሰራት አለበት ብላ እንደዚህ ቤት ይሰራልናል ብዬ እኔ እንትንም የለኝም። ያው ብዙ ቤቶች ይሰራሉ፣ ግን ይሄ እድል እኛ ይደርሰናል ብዬ አላስብም።
ጠቅላይ ሚኒስትራችን ዶክተር አብይ አህመድ ያው ባስጀመሩት በጎ ተግባር በመነሳሳት ባለስልጣን መስሪያ ቤታችን ይህንን በጎ ተግባር ወደ ተቋም በማምጣት ለተከታታይ 2 ዓመታት ነው የሰራ ነው። አምና 2014 ላይም በድጋሚ ዘንድሮም ይህንን የመሰለ በጎ ተግባር ሰርተናል።
ወንድሜ ብርሃኑ ቢኖርልኝ ቢያየው ይሄንን ቤት ደስ ይለኝ ነበር።
በተቋሙ ዋና ስራ አስኪያጅ አቅጣጫ ከተሰጠ በኋላ እኛ እንደ ቅርንጫፍ፣ እንደ መገናኛ ቅርንጫፍ ሁሉም የተቋሙ ሰራተኛ በኩል ደረጃ በኩል መንፈስ ስራው እንዲሰራ የግንዛቤ ማስጨበጫ ሰጠን። ከዛ በኋላ የቅርንጫፉ አመራሮች ስራውን እንዲያውቁት አደረግን። ሁሉም ግንባታ ቦታው መጥተው ያለውን ሁኔታ እንዲረዱ፣ በምን ሁኔታ ላይ ነው ሰው እየኖረ ያለው የሚለውን እንዲረዱ አደረግን። ከዛ በኋላ የቅርንጫፉን ኮሚቴ ነው ያዋቀር ነው። የግንባታ ኮሚቴ አለ፣ የምህንድስና ኮሚቴ አለ፣ የግዢ ኮሚቴ አለ። እነዚህን ኮሚቴዎች form አድርገን ወደ ግንባታ ስራው ገባን ማለት ነው።
የተጠቀምነው በብሎኬት ነው። ኮርኒሱም እንደምታዩት የፕላስቲክ ነው የተጠቀምነው። ወለሉንም ሰርተን በሩንም በሚታይ መልኩ ደስ በሚል ሁኔታ ነው ሰርተን ያጠናቀቅነው። አሁን ይህንን ስራ ስንሰራ ማለት ነው ሁሉም ሰራተኛ ምሳ ሰዓቱን እየቀጣ ሰዓት በቃ የማየት እንትን አልነበረም። Even ማታም ራሱ service እያመለጠን ስንሰራ ነበር እና የአካባቢው ህብረተሰብም ደግሞ በጣም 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 ተባብሮናል። ይህንን ስራ ለመስራት በጣም ደስተኛ ሆነን ነበር ስንሰራ የነበረው።
ወረዳው እኛን መርጦ ውሃና ፍሳሽ ይህንን ቤት ሰርቶልናል። የውሃና ፍሳሽ ሰራተኞች በሙሉ በጣም አመሰግናለሁ። ጎረቤቶች የሚያመሰግናሉ።
ያው በጎነት ለራስ ነው፣ ለራስ ነው በጎነትና ከምትገልጸው ቃላት ከሚገልጸው በላይ ነው። ይህን ስራ በመስራታችን በጣም ደስተኛ ነን። እድሉን በመሰጠቱ በጣም ደስተኛ ነን።
የዛሬ ዓመትም በሌላ ይሄ ውሃና ፍሳሽ የሰራውን ቤት አይቻለሁ በሚዲያ ማለት ነው። ዛሬ ደግሞ እኔ ተረኛ ነኝ ከነ ወንድሞቼ። በሚቀጥለው ዓመትም ደግሞ ተረኛ የሆነ እግዚአብሔር እድሉን ይግጠመው።
የአዲስ አበባ ውሃና ፍሳሽ ባለስልጣን መካኒሳ ቅርንጫፍ ጽሕፈት ቤት ወደ አሰራው ቤት አቅንተናል። ቤቱ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ውስጥ ይገኛል።
ዙሪያውን እንዲህ ዙሪያውን ከርቼ ነው በክረምት በክረምት ማለት ነው። በበጋ ችግር የለውም። እንደዛ አድርጌ ተላይ ደግሞ ጣራው ስለሚያፈስ ተጣራው በላይ ላስቲክ መልሼ ማለት ነው። እንደዛ አድርጌ ስወጣ ደግሞ አልጋዬን እንዳይረስብኝ ማለት ነው ላስቲክ ሸፍኜው ነው አልብሼበት እንደ ብርድ ልብስ ማለት ነው።
ዝናብ በመጣ ቁጥር ላስቲክ ነው የምናለብሰው። ያው ከጣራው በላይ ላስቲክ አለ።
ስንወጣም ላስቲክ አልብሰን ነው የምንወጣው። ዝናብ ሲጥል ማለት ቤቱን እንዳያበሰብሰው ወጨፊ ጎርፍ ይገባ ነበር። እሱን በጆግ እየደፋን ነበር የምንኖረው።
የደከሙትን ሰዎችን መርዳት፣ ለነሱ እንደዚህ አይነት ስራዎችን መስራት ለራስም ሳቲስፋክሽን ስለሆነ ከዛ አንጻር ነው ከከተማ አስተዳደሩም ከጠቅላይ ሚኒስተሩም ይህንን ስራ ይህንን በጎ ስራ እንደ ተሞክሮ ተወስዶ እንደ ተቋማችንም እየሰራ እንገኛለን ማለት ነው።
አሁን እኔ ድሃ ነኝ አይደል? ይሄ ቤት ውጭ ሲታይ ግን የሀብታም ቤት ነው የሚመስል። በቃ እንደዛ ነው። ውስጤ እኔ ነኝ የማውቀው። አዎ፣ ግን አሁን ተውጭ ሳየው የሀብታም ቤት ነው እንጂ የድሃ ቤት አይመስልም።
አዲስ ነገር ሁሌም ጥሩ ነገር ይዞ ይመጣል። ጥሩ አስተሳሰብ እንዲኖረን፣ ጥሩ አይምሮ እንዲኖረን ያደርገናል ማለት ነው። እኔም በመዳሰሱ ጥሩ አስተሳሰብ ይኖረኛል። አይምሮ ነፃ ሆኖ መማር እችላለሁ ማለት ነው። አልጨነቅም። ዝናብ ሲጥል ቤቱ አፈሰሰ አላፈሰሰ ብዬ ጎርፍ ገባ ብዬ አልጨነቅም ማለት ነው።
ይሄ በጀት ተበጅቶለት የሚሰራ ስራ አይደለም። ሰራተኛው ካለው ከደሞዙ እያዋጣ plus ደግሞ ስፖንሰሮችን እያፈላለግን የቆየን ይህን ስራም በዛ ነው የሰራ ነው ማለት ነው።
መጀመሪያ ስንመጣ እዚህ በጎርፍ በቃ ጎርፍ ገብቶበት በጎርፍ የነበረ ቦታ ነበር እና ከዛ በቃ ወዲያው ጊዜም አልሰጠነውም መጣን። ከወረዳው ጋር በመነጋገር ወደ ስራ ገባን። ከእግዚአብሔር ፍቃድ ጋር እዚህ ደረጃ ደርሰናል እና በጣም ነው ደስ የሚለን ዛሬ ይህንን የስራ ውጤታችንን በማየታችን ማለት ልፋታችን ማለት ነው።
ዛሬን ስናየው ቤቱ ሙሉ በሙሉ እይታውን ቀይሯል። ሶፋ ስፖንሰር አግኝተን ነው፣ አልጋ፣ ፍራሽ፣ ብርድ ልብስ አግኝተን ነው። እናታችንም ደስተኛ ይሆናሉ ብዬ አስባለሁ ከዚህ በኋላ።
የመካኒሳ ቅርንጫፍ ሰራተኞች በሙሉ በቃ ለእኔ መልካም እንዳሰቡ ሁሉ ነገራቸው መልካም ይግጠማቸው።
የክረምት በጎ ፍቃድ አገልግሎት መንግስት ሁሉም ሰራተኛ የራሱን አሻራ እንዲያኖር ባደረገው ጥሪ መሰረት በማድረግ ባለስልጣን መስሪያ ቤታችን ሀምናም ለ10 ቤተሰብ ነው ቤት ያደሰው ማለት ነው። ሁሉም ሰራተኛው ከኪሱ አዋጥቶ ጉልበቱን፣ እውቀቱን ያው የውሃና ፍሳሽ አገልግሎት እንደመስጠታችን ብዙ ኢንጂነሮች አሉ። የሙያ እንደሌላው ከሌላ ጋር መክፈል አልተጠበቀብንም እና ሙያቸውንም እውቀታቸውንም ጊዜያቸውንም ጭምር በመሰዋት ያገለገሉ በርካታ ናቸው ማለት ነው። ስለዚህ ሀምና የ10 ሰው ቤት ነው ያደስነው። በዘንድሮ ክረምትም በ2014 በጀት ዓመት ክረምትም ይህንኑ ቁጥር ከፍ አድርገን ለ13 ቤተሰብ ነው ቤት ያደስነው። ቤት ለመገንባት ረጅም ዓመት ይወስዳል። ግን ይሄ ደግሞ በጣም ደስ የሚል የበጎ ስራ ተግባር ስለሆነ በአጭር ጊዜ ውስጥ 2 ወር ከዛ በላይ ባልፈጀ ጊዜ ውስጥ ነው ተሰርቶ እየተጠናቀቀ ያለውና እኔ እንደ ባለስልጣን መስሪያ ቤቱ ሰራተኛውን እጅግ አድርጌ አመሰግናለሁ። ከምንም በላይ ደግሞ ወረዳና ክፍለ ከተማ ድሃውን ምንም አይነት አድሎ ሳያረግ በትክክል ችግር የደረሰባቸውን ሰዎች ለይቶ በመስጠት ላደረገው አስተዋጽኦም እንደዚሁ ምስጋናችን ከልብ ነው። እንግዲህ ይቀጥላል ማለት ነው ይህ ስራ በሚቀጥለው ዓመት።